አለሁኝ።
አልሐምዱሊላህ ወላሂ ማሻአላህ። መርሐባ። አማን ናችሁ? ደግ ናችሁ? ፏ ብላችኋል። ሁሱ ሰግዶ ይምጣ። አመተላ ቁጭ በይ እዚሁ። እንዴት ናችሁ? ደግ ናችሁ ወይ? ሸግዬ ናችሁ ወይ? አማን ናችሁ? ምስጋና ፍጥረታትን ሁሉ ለፈጠረው ለኃያሉ አምላክ አላህ ሐምድ ወሽኩር።
እስኪ ንገሩኝ፣ ድምጽ ይሰማል አይሰማም?
ድምፅሽ ይሰማል? አዎ።
እሺ፣ አመሰግናለሁ።
እሺ፣ ለድምፅ ነው።
ኧረ አይደለም፣ የገባሁት ለሌላ ጥያቄ ነበረ። ያው ወረፋ ስላልደረሰኝ ነው።
አብሽር አብሽር፣ ቁጭ በይ፣ ችግር የለም። ሁሱ እስኪመጣ
ያልሰማኝ መስሎኝ ነው የተናገርኩት።
ሁሱ እስኪመጣ ቁጭ በይና ችግር የለም። እሺ guys፣ እንዴት ናችሁ? አማን ናችሁ ወይ? Tap tap እና copy link share እያደረጋችሁ ትንሽ ቆይታ እናደርጋለን። አሁን በነገራችን ላይ ሁሱ እስኪመለስ ማለት ነው tap tap ኡን 1 ሚሊዮን አስገብተን copy link ኡን ደግሞ 30,000 አስገብተን ብንጠብቀው ምን ይመስላችኋል? 1400 እህትና ወንድሞች አለን። እንችላለን አይደለ? Surprise እናድርገው፣ surprise እናድርገው እንዴ! Copy link እና tap tap አለሁኝ። አልሐምዱሊላህ። Yeah፣ እሺ፣ tap tap እና copy link ኡን፣ tap tap ኡን 1 ሚሊዮን copy link ኡን 30,000 አስገብተን surprise እናድርገው። ከዛ በተረፈ ደግሞ ምንድን ነው፣ እስልምና ላይ ጥያቄ ያላችሁ non ሙስሊም የሆናችሁ ወይም ደግሞ ክርስቲያኖች እንቀጥላለን ማለት ነው። ጥያቄ ያላችሁ ፈትዋ ምናምን ያው ሁሱ ሲመጣ የፈትዋውን ትጠይቃላችሁ ማለት ነው። እስልምና ላይ ግን ከንጽጽራዊ ጉዳይ ወይም ደግሞ ከእስልምና እምነት አንጻር ሰው ድነት እንዴት ያገኛል ወይም ደግሞ እስልምና ላይ ያላችሁን ጥያቄ ከሆነ ሁላችሁም መግባት ትችላላችሁ። ምእመንም አስተማሪም ሁላችሁ welcome welcome። ጥያቄ ያለኝ ሙስሊሞች ፈትዋ ሁሱን ጠብቁት አልኩኝ እኮ። ሁሱ ሲመለስ ትጠይቃላችሁ። እሺ፣ ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንደምን አላችሁ? ሰላም ጤና ይስጥልን። የተከበራችሁ ክቡራትና ክቡራን፣ ይህ የሁሱ live stream ላይ ትገኛላችሁ። Tap tap ና copy link share እያደረጋችሁ አብረን ቆይታ እናደርጋለን። ይህ የቀጥታ ስርጭት ነው። Really, really, really tap ና copy link እያደረጋችሁ ጥያቄ ያላችሁ እህትና ወንድሞች ትገባላችሁ። አለን አለን አለን። እንትን ወደ ስራ ልቀይረው እኮ ብዬ ነው። ወደ ስራ ልቀይረው፣ እሑድም አይደለ ዛሬ፣ ወደ ስራ መድረኮችን በደዚህ እንሂድባቸው እንዴ። ደግሞ شكرا።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እንዴት ነሽ?
አልሐምዱሊላህ። እንዴት ነህ ኢብራሂም?
አልሐምዱሊላህ፣ ለአላህ ሽኩር፣ ሁሉ ሰላም።
አልሐምዱሊላህ። ጥያቄ ያለው ካለ ይግባ። ጥያቄ ያላችሁ አንዳንድ ጻፉ። እስልምና ላይ ወይም እንትን ላይ ንጽጽራዊ ጥያቄ ካላችሁ አንዳንድ ጻፉና ትገባላችሁ። ሰምሀር ከላይ ጥያቄ ኑሮ ነው፣ ማነው ሰምሀር መሰለኝ የሚለው።
ሻመር
ሻመር።
ሻመር፣ እሺ።
ሼክ ሻመር።
ጥያቄ አለ?
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ እንኳን ሰው ጠይቅልኝ ብሎ ነው የመጣሁት። እሱ እየጠየቁ ከርሜያለሁ።
ፈትዋ ነው ወይስ?
ፈትዋ ነው?
ጥያቄው ሙስሊም የሆነ ሰው፣ ባለፈው ሙስሊም የሆነ ሰው ወንጀልን ቢሰራ፣ በግንድ ቢያጋራ፣ በዛፍ ቢያርድ፣ ቀብር ቢያመልክ፣ አላህን ካመለከ፣ ሶላት ከሰገደ ቅጣቱን ተቀጥቶ ጀነት ይገባን አይገባም ነው ጠይቅ ብለውኝ ነው።
እንደ ሰዎቹ ይወሰናል። ለምሳሌ ቆይ እንትን ነው፣ አሁን ለምሳሌ አንድ ሰው እንትን ይህን የሚያደርገው ያለ እውቀት ከሆነ፣ ለምሳሌ አላህን እያመለከ እያለ ነገር ግን እንደዚህ ሼሆችን ቀብር ምናምን እያመለከ ሊሆን ይችላል።
ነገር ግን እውቀት የለውም፣ ምንም አይነት አልደረሰውም። በዛ ነገር ይህን ንግግር ትክክል ነው ብለው አሳይተውት ምናምን ከሆነ ይህ ሰውዬ ዑዝር ቢጃህል የሚባል ነገር አለ እስልምና ላይ፣ ይሰጠዋል። ነገር ግን ዝም ብሎ ይህንን ነገር ተነግሮትኝ ይሄ ቀብር ማምለክ ሀራም ነው፣ ሽርክ ነው፣ ካላህ ውጭ ማጋራት ነው ተብሎ ነገር ግን ያንን ነገር እምቢ ብሎ የሚያጋራ ከሆነ ግን በፍጹም አላህ አይምረውም። አላህ አዘ ወጀል ከእርሱ ውጭ የሚያጋሩትን ስለማይምር ማለት ነው።
ተቀጥቶም ጀነት አይገባም።
ተቀጥቶም ጀነት አይገባም። ምክንያቱም ተነግሮት ነበረ ሽርክ መሆኑን፣ ወንጀል መሆኑን፣ ከአላህ ውጭ ማጋራት መሆኑ ተነግሮትኝ እሱ በቀብር እያመለከ ከሞተ ካላስ ቀጥታ ጀሀነም ይገባል። አላህ መልእክተኛ ዓለይሂ ሰላቱ ወሰላም ተናግረዋል ይሄንን ነገር ማለት ነው። ሲጀመር ሙሽሪክ የመካ ቁረይሾች እኮ አላህን ያመልኩ ነበር እኮ። ለምንድን ነው ወደ አላህ ሱብሓነሁ ወተዓላ ሙሽሪክ ያላቸው ከተባለ ከአላህ ውጭ ያለውን አማላክቶች ያማልዱናን ብለው ስለሚናገሩ ነው። አማላጅ አድርገው ወደ አላህ ሱብሓነሁ ወተዓላ ያቀርቡናን ብለው ስለሚናገሩ እኮ ነው ሙሽሪክ ያደረጋቸው እንጂ አላህን ያመልኩ ነበር እነሱ። ስለዚህ እነዚህም አካላቶች አላህን እያመለኩ ሰዎች አሳስተዋቸው ግን ቀብር ማምለክ ወደ አላህ ያቀርባል ምናምን የሚል ነገር ደርሷቸው ምንም ነገር ሳይደርሳቸው ከሆነ እንደዚህ እያደረጉ ያሉት አላህ ሱብሓነሁ ወተዓላ ዑዝር ይሰጣቸዋል። ነገር ግን ተነግሯቸው እምቢ ብለው ከሆኑ ተቀጥተው ወደ ጀነት አይመለሱም። ጀሀነም ዘውታሪ ነው የሚሆኑት። እንደዛ ነው ወንድሜ።
አይዋ።
ምናልባት ከዚህ ወይም ደግሞ ተጨማሪ ነገር ግን ያው ሁሱ ሲመጣ የተለየ ነገር ሊኖር ከቻለ እሱን ብትጠብቀው ትንሽ ኢንሻአላህ ሰላት ሊሰግድ ሰግዶ እስኪመለስ ማለት ነው። እሺ፣ እዚሁ ገዝተህ ለቁጭ ብለህ ጠብቅ ኢንሻአላህ።
ሰላም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አንድ ጥያቄ ነበረኝ ሁሌ ራሴን እንትን ብለኝ።
ፈትዋ ነው።
ጠይቅ።
ጥያቄው ኢሳ እነሱ ተሰቀለ ነው የሚሉት፣ እኛ አልተሰቀለም ነው የምንለው። ያ ከተሰቅሎ ከተቀበረ በኋላ በሶስተኛ ቀን ነው በሁለተኛ ቀን እናቱ መርየም ሄዳ ቀብር አጣችው። እኛ ደግሞ ተመስሎበት ሌላ ሰው ነው የተሰቀለው የምንለው እና እዛች ጋር ኢሳ ካልሆነ እንዴት ከሞት እንዴት እናትየው ስትሄድ ቀብር ውስጥ እንዴት አጣችው ብሎ ነገር ሁሌ ይመጣብኛል። አትልም? ኢሳ ካልሆነ እንዴት ቀብር ውስጥ ከቀብር ውስጥ እንዴት ወጣ ነው የምለው።
አይ፣ ጥሩ ጥያቄ ነው። በነገራችን ላይ በመሰረቱ ምን አለ መሰለህ፣ ከአምላክ አላህ ስለ ኢሳ ዓለይሂ ሰላቱ ወሰላም ማለት እሱን የህይወቱም ነብይ አድርጎ የላከውም የሁሉ ነገር ተቆጣጣሪ አምላክ አላህ ነው ነብይ አድርጎ የላከው። እና ምንድነው ኢየሱስን ገደልን በማለታቸው ረገምናቸው። ወማ ቀተሉሁ ወማ ሰለቡሁ ወላኪን ሹቢሀ ለሁም ስለሚል ማለት ነው። አልገደሉትም፣ አልሰቀሉትም። ነገር ግን የተሰቀለው ሰው ለነሱ ተመሰለባቸው። ለነሱ ነው የገደሉት ሰው። ገብቶሃል አይደለ? አንዴ ነው። ሁለተኛ በዚህ ዘገባ ላይ ደግሞ ምንድን ነው መሰለክ፣ አምላክ አላህ ዋና ኢየሱስን ከጠላት መጠበቁ ነው። ከዛ በኋላ ግን ከእነሱ መካከል እነሱ በመስሏቸው የሰቀሉት ሰው አለ። ስቅላት አልተካሄደም እኮ አይደለም፣ ስቅላት ተካሂዷል። የተሰቀለ ሰው አለ። ነገር ግን አምላክ አላህ የተከበረውን የሆነውን ነብዩን ወይም ደግሞ በተአምር የፈጠረውን ነብይ አድርጎ የላከውን፣ ለእስራኤላውያኖች ነብይ አድርጎ የላከላቸውን ነብይ ኢየሱስን የማርያምን ልጅ ከጠላቶቹ ጠብቆት ሁለተኛ ሰማይ ላይ ነው ያለው። ግልጽ ነው። ስለዚህ አሁን ምንድን ነው መሰለህ ዋናው point አንተ የምትይዘው ምንድን ነው? ለእኛ ኃጢአት ሲል አምላክ መጥቶ ወይም ደግሞ ተወልዶ እንደዚህ ሆኖ ተሰቀለልን የሚለውን አስተምሮ ትክክል እንዳልሆነና መሰረተ ቢስ እንደሌለው እንደ እምነት ለነሱ ትክክል እምነት ነው ሊሆን ይችላል። ለነሱ ነው ምልክ። ሀቂቃውን ግን አምላክ አላህ ከእንደዚህ አይነት እነዚህ አይነት ስርዓቶችን ተቃውሞ ነቢያቶች ያስተማሩትን አስተምህሮ አንድ አምላክን በብቸኝነት እንዲያመልኩ የተላኩ ነቢያቶች አሉ። የእነሱን አስተምህሮት እንድንከተል ነው። በሱረቱል ፋቲሃ ላይም ኢህዲነ ሲራጠ ሙስተቂም ሲራጠ ለዚነ አንዓምተ ዐለይሂም ገይሪል መግዱቢ ዐለይሂም ወለዷሊን አሚን ብላችሁ ጸልዩ ብሎ ሲል ምንድን ነው በምዕራፍ 6 ከ82 እስከ 90 ድረስ ያሉት ብዙ ነቢያቶች አሉ። የነዛ ነቢያቶችን መንገድ ነው አላህ ነብይነትን፣ ጥበብን፣ መጽሐፍን የሰጣቸው ነቢያቶች አሉ። በእነሱ መንገድ ላይ እንድንጸና ነው። ከዛም ደግሞ ተውበት አድርገን ንስሐ ገብተን አምላክ አላህ እንደሚምር ይነግረናል እንጂ ስቅላቱ ለሰው ልጆች ኃጢአት ተብሎ የተሰቀለ አምላክ ወይም ደግሞ ነብይ ወይም ደግሞ ከሶስቱ ስላሴዎች አንዱ አካል የሆነው እንደዚህ ሆኖ የሚል አስተምህሮቱን የአምላክ ሕግና ስርዓት እንዳልሆነ ዋናው ማወቅ ያለብንና መያዝ ያለብን ያንን ነው። Okay፣ ግር ያለህ ነገር ካለ መልሰህ ጠይቀኝ።
አይ እንትኑ አሁን ያው የተሰቀለው መጥቶ እሱ ነብየና ኢሳ መጥቶ የጨበጠ ሰውዬ ነው የተሰቀለው።
ስለዚህ እከሌ ነው እከሌ ነውማ አይልም እኮ። አይ እከሌ ነው
የጠቆማቸው ማለት የጠቆመው
አይደለ? እሱ እኮ አይደለም፣ እሱ ላይም ብቻ አይደለም። እከሌ ነው እከሌ ነው የሚለው እከሌ ነው እከሌ ነው የሚል ማስረጃ የለም። እኔ በእኔ ጥናት ልክ ማለት ነው። ግን ምንድነው መሰለህ አምላክ ከእንደዚህ አይነት እንትኖች ምንድነው ብዥታዎች አምላክ አላህ ወይም ደግሞ ጠላቶች ባደሙ ሰዓት ያንን አድማቸውን ኢየሱስን ከእንደዚህ አይነት ተንኮል ጠብቆታል ነው። አሁን ኢየሱስ በስቅላት ውስጥ እንደሌለበት ነው ማየት ያለብን። ገባህ አይደል? ዋናውን ነገር ማለት ነው። ስለዚህ አንተ የምትይዘው ይሄ የማን ስርዓት ነው? የሰዎች አስተምህሮት ወይንስ ደግሞ የአምላክ ስርዓት ነው የሚለውን ነው። አሁን ስቅላት ማን ተሰቀለ ምናምን አይደለም። ማንም ይሰቀል። አሁን ከነሱ ውስጥ ግን ምንድነው ስቅላት ተካሂዷል። ግን ምንድነው የተሰቀለው? ኢየሱስ መስሏቸው ነው። ለምሳሌ አሁን እንትን ላይ Bible ላይ ራሱ እኮ ኢየሱስ ሳይሆን የቄሬናው ስምዖን እንደተሰቀለ ይነግረናል። ለምሳሌ ማቴዎስ ምዕራፍ 27 ከቁጥር 32 ጀምረህ ስታነበው የቄሬናው ስምዖን የሚባል ሰው እንደተሰቀለ ይነግረናል። የማርቆስ ወንጌል ምዕራፍ 15 ቁጥር 31 ጀምረህ ስታነበው የቄሬናው ስምዖን የሚባል ሰው እንደተሰቀለ ይነግረናል። ገብቶሃል? እንጂ አሁን እከሌ sharp በቃ የተሰቀለው ሰው ኢየሱስን መሰላቸው ነው የሚለው እንጂ እከሌ ማን ሆነ ምን ሆነ በምን ጥፋት ሆኖ እንደዛ የተደረገው ምናምን ነገር የሚል ነገር የለም። ግን የተሰቀለው ሰው በኢሳ መሰላቸው ነው እነሱ። ገብቶሃል? መሰላቸው አዎ መስሏቸው እነሱ አደረጉት ብሎ ማለት ግን አላህ ቀይሮላቸዋል ማለት አይደለም። ይህንን ስቅላት የፈጸሙት ራሳቸው በራሳቸው ነው እንጂ አላህ እገዛ አድርጎላቸው ወይም ደግሞ ሰው ቀይሮ ሰጥቷቸው አይደለም። Okay። እሺ። እና ምንድን ነው መሰልክ አሁንም ሹባ ነገር ካለ ወይም ደግሞ ስለ እናትየውና ስለ ልጅየው ያልገባ ነገር ካለ ጠይቀኝ፣ መልሰህ ችግር የለም። የማውቀውን ያክል አስረዳለሁ። እንትን ያው የሰላት መስገጃዎች፣ አባዮች፣ ድሪያዎች ምናምን አህላም ፋሽን አለኝ እያለች ነው፣ እያሳየቻችሁ ነው። ግዟት። እሺ፣ follow አድርጉና አበረታቷት። እሺ መኪ።
ልግባብህ እንደ መሀል ላይ bro?
Okay። ኤልያስ ሰላም አለይኩም። ኤልያስ ወንድማችን ትንሽ ሀጃ አጋጥሞታል እና እኔም ቪዲዮ record ላይ ነው ያየሁት የሰማሁት። እንግዲህ አላህ ይፈርጅ፣ አላህ ሀቅን ያውጣልህ። የሰራው ቪዲዮ አለ። ታዳሚያን እና ወንድሞች ባካችሁ ድምፅ ሆኑት። ሀብት ንብረት ተዘርፎበታል አላግባብ ባልሆነ መልኩ ብሎ ቪዲዮ ሰርቷል እና ይሄንን ቪዲዮ የሚመለከተው አካል ድረስ እንዲደርስ የሚዲያ ሽፋን እንዲያገኝ እና እባካችሁ እንትን የለቀቀውን ቪዲዮ repost duet አድርጉለት። እሺ፣ እና ድምፅ ሆኑት። ከዛ ሀሳብህን ቀጥል አንተ።
አይ ይኸው ነው በቃ ይኸው ነው። እና ለድምጻችሁ በጣም ዋጋ ያለው ነገር ነው ማለት እንደ ተራ ነገር አትዩት please። በህግ ጉዳይ ላይ እስከ መጨረሻው ድረስ ሄጃለሁ። በህግ ጉዳይ አይደለም ችግሬ። አሁን የባለስልጣን ጥጋብ ነው መከራ እያሳየኝ ያለው እና ለህግ የሚገዛ ሰው ማጣት ነው። እባካችሁ please በቃ ምንም የሚሄድበት የለኝም። ያለኝ ህዝብ ነው እና ያለኝ just በቃ የቲክቶክ follower ኦች የቲክቶክ ጀማ ነው ያለኝ እና please በቃ share፣ repost፣ copy link አድርጉልኝ። It's great help፣ በቃ ትልቅ እርዳታ ነው ይሄ እና አትናቁት እርዳታችሁን ለማለት ነው። በጣም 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 I was in great trouble በቃ በጣም ማለት ነው። እና እባካችሁ እባካችሁ ይህንን ነው ማለት የምችለው።
በጣም አሪፍ። እንትን ምናልባት ሁላችሁ፣ አለይኩም ሰላም ወራህመቱላህ፣ አፋን ከድጃ የሁላችሁማ ድምጻችሁ እየገባችሁ ሁላችሁም እዚህ ያላችሁ 900 ሰዎች እንደው ላላ ስትሉ repost አድርጎለት ቪዲዮን። እና ደግሞ ምናልባት ኤልያስ ከዚሁ የምነግርህ ምንድን ነው፣ I know ብዙ የላብህ የደከምክበት ምናምን ነገር በአንድ ጀንበር እንደዚህ ስታጣው ትንሽ እንትንም ሰብርንም ይፈታተናል። እና ከአንተ አንዳንድ ነገሮች ወይም ደግሞ ይሄ social media ላይ የሚደረጉ ንግግሮች ምናምን record ተደርገው ስለሚቀመጡ አግባብ ባሉ ነገሮችን አንድ ይሄ፣ ሁለተኛ ነገር ደግሞ ሚዲያዎችንም በአካል ሄደህ የህግ ባለሙያዎችንም ጭምር ፕሮግራም እንዲሰሩበት አንተም ሄደህ እንትን ብታደርግ፣ interview ዎችን ምናምን ብትሰጥ የተሻለ የሚዲያ ሽፋን ታገኛለህ ብዬ አስባለሁ። የታየኝን ነው የምነግርህ። ከዲጃ ቀጥይ።
ሰላም አለይኩም ወራህመቱላህ።
ወዓለይኩም ሰላም ወረህመቱላሂ ወበረካቱ። በዜማ ይሆንልሽ ብዬ ነው።
አይ አሪፍ ነው። እሺ። አይ እኔ አንድ ጥያቄ ነው መጠየቅ ፈልጌ ነበረ። ያው ለማወቅ ነው፣ ሌላ አይደለም።
V8 መኪና እወዳለሁ። By the way አብሽሪ አብሽሪ።
ያው እነሱ አንድ አይነት ያው ሁሉም በአላህ የካዱ ቢሆንም ያው እኔ ለማወቅ ነው የምጠይቀው። ጴንጤ የሚባሉትና ኦርቶዶክስ ያው ብዙ ጊዜ ሙስሊሞችን ሲገጥሙ ወይ ሙስሊሞችን ሲያገኙ አንድ ነን ብለው አንድ ነው የሚሆኑት። ከሙስሊም ውጭ ግን እንለያያለን ይላሉ፣ ከሙስሊም ውጭ ሲሆኑ ማለት ነው። ይህንን ልዩነታቸው ማወቅ ለመፈለግ ነው፣ ሌላ አይደለም።
ጥሩ ጥሩ ጥያቄ ነው። እነሱ የሚለያዩት በምን መሰለሽ? አሁን ለምሳሌ ኦርቶዶክስ መጽሐፋችን 80 አሐዱ ነው የሚባል መጽሐፍ ሲኖራቸው፣ 81 አሐዱ የሚባል መጽሐፍ ሲኖራቸው፣ አይ ፕሮቴስታንት ደግሞ አይ 81 አሐዱ ሳይሆን እናንተ ከመጽሐፍ ቅዱስ ውጭ የሆኑ ሀሳቦችን መጽሐፍ ቅዱስ ውስጥ ጨምራችኋል፣ ከኢየሱስ አስተምህሮት የኢየሱስን አስተምህሮት የማይገልጽ፣ የክርስትና አስተምህሮትን የማይገልጽ መጽሐፍ በውስጡ አካታችኋል እና ትክክለኛው መጽሐፍ 66 ነው ብለው ይላሉ። አንድ ይሄ ነው። ሌላ ደግሞ ምንድን ነው? ፕሮቴስታንቶች ይሄ ገድላት፣ ድርሳናት፣ ሌላም ሌላም ታቦት ምናምን አይነት ነገር የሚባል ነገር አያምኑም፣ አይከተሉም። እና ብዙ ቢኖራቸውም ምናልባት ከብዙ በጥቂቱ ግን እነዚህን ይመስላሉ። ምናልባት እንደ tip ከረዳሽ ብዬ ነው።
ችግር የለውም። የኦርቶዶክሶቹ ምንድን ነው የሚባለው?
መጽሐፋቸው 81 አሐዱ ይባላል።
የነዛስ?
ፕሮቴስታንቶቹ 66፣ 60 እንትን 66 የሚጠቀሙት ፕሮቴስታንት ብቻ ሳይሆን ሐዋርያ የሚባሉም አሉ። ይሄ የሰፈር ስማቸው Only Jesus የሚባሉት ማለት ነው። እነሱም ራሱ 66ቱ ነው የሚጠቀሙት። ግን ምንድነው እነሱ ራሳቸው እርስ በርስ ራሱ በ66ቱ ራሱ የተለያየ ሀሳብ አላቸው። አንደኛው ሐዋርያ የሚባሉት ወይም ምንድን ናቸው Only Jesus የሚባሉት ስላሴ የሚባል መጽሐፍ ቅዱስ ውስጥ የለም ብለው ያምናሉ። ለዚህም ከመጽሐፍ ቅዱስ ውስጥ እንደ ማስረጃ የሚጠቅሷቸው ጥቅሶች አሉ። ፕሮቴስታንቶች ደግሞ አይ ስላሴ መጽሐፍ ቅዱስ ውስጥ አለ ብለው ደግሞ በአንድ መጽሐፍ ደግሞ ለሁለት እንትን ይላሉ ማለት ነው።
በአንድ መጽሐፍ ላይ ሁለት አይነት እምነት አላቸው ማለት ነው። እና እንደ ኦርቶዶክስ ደግሞ እንግዲህ የቅዱሳን እንትኖች አማላጆች እንደዚህ ማርያም ታማልዳለች ሲሉ፣ ጴንጤዎች ደግሞ አይ አታማልድም እሷ ይላሉ። ብዙ ብዙ ነው ያላቸው ነገር። Even እንደው እርስ በርስ እኮ ሲያወሩ አይተሻቸው ከሆነ የእናንተ ኢየሱስ እና የኛ ኢየሱስ ይለያያል እስከ ማለት ደርሰዋል አሁን አሁን ላይ።
አዎ፣ ባለፈው አንድ ጴንጤ ናት ልጅቷ እና ያው ጴንጤ ኦርቶዶክስን ማግባት ይቻላል፣ ሙስሊምን ማግባት አይቻልም፣ እንደዚህ እንደዚህ ብለው አንድ ነን እኛ ብላ ስታወራ ስለሰማው፣ ደግሞ እዚህ ጋር ከሙስሊሞች ጋር ሲገጥሙ ደግሞ አዎ አንድ ነን ይላሉ። ከዛ ውጭ ደግሞ እንለያያለን ብዙ ጊዜ ይላሉ። እና አንዳንዴ ደግሞ ያው አንድ ጴንጤ ኦርቶዶክስን ማግባት ይችላል ምናምን ብሎ ስለሚያወሩ እሱን ለማወቅ ነበረ። ጀዛከላሁ ኸይረን። እሺ።
Okay.
By the way ኢብራሂም፣ አንተን እኮ አናግረው ሲሉኝ ነበር። አንተም ለካ ምክር ነው የምትሰጠኝ። አንተ ትልቅ እርዳታ ይረዳሃል ተብዬ ነበር እና እደውልልሃለሁ ብዬ እያሰብኩኝ ነበር። አንተም ምክር ነው የምትለግሰኝ።
ባጭሩ
ሚዲያዎች ላይ ትንሽ እንቅስቃሴ ያለው ምናምን ብሎ ነበር። By the way።
አሰላሙ አለይኩም፣ ሰላም ናችሁ?
ወአለይኩም ሰላም።
አይሰማም?
ይሰማል? ኧረ።
ጥያቄ ነበረኝ።
ከብዙ በጥቂቱ።
ሰላሙ አሌይኩም ወረህመቱላህ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ጥያቄ ነበረኝ።
በትልቁ ስላደረጋችሁኝ ጅልባብ ይሄ ሽቲ የምትፈልጉ በውስጥ አውሩኝ እሺ፣ ከይቅርታ ጋር ማለት ነው። እየጻፉ ስለነበረ ነው። እኔ ያለሁት ዱባይ ነኝ። ጀዛኩሙላሁ ኸይረን።
ጥያቄ መጠየቅ ይቻላል?
አዎ፣ ኢብራሂም ስላለ ጠይቅ ጥያቄ።
እሺ፣ እኔ አሁን ሰውዬ በመርዝ ማለት ነው ውሻ ግደል ብሎኝ በስጋ አድርጌ እነዛ ውሾች ሞቱ። እንዴት ነው አሁን ይሄ ተጠያቂ ያደርገኛል?
ኔትወርክ ይዞት ነው መሰል። ቆይ ይመልስልሃል። ግን አረ እንደዚህ ይቻላል እንዴ? ነፍስ ማጥፋት ጥሩ አይደለም።
አይ የሆነ ሀማም ምናምን እየበሉ ረብሸውነ ነው።